ቅድስና ሶስት ነው። ከሰይጣን ስራ፣ ሁለተኛ ከዓለማዊነት፣ ሶስተኛ ስጋን ምን ማድረግ? ማስገዛት። ይህ በጣም ከባድ ነው። ስጋን ማስገዛት ማለት በጣም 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 ከባድ ነው። እስቲ ና፣ ዝቅ በል፣ ዝቅ በል እኮ ነው ያልኩህ። Speaker ስጠው እና የተሰማህን ነገር ይበል ነገር። ቀና በል፣ ቀና በል፣ በሰውነት እንዲገባ። ምንድን ነው የተሰማህ? ተናገር፣ የተሰማህን ነገር። ምን ተሰማህ?
ቅዝቃዜ።
ተናደሃል አልተናደድክም? ምን ቅዝቃዜ ትላለህ? ተናደሃል አልተናደድክም? ንገረኝ። ተናደሃል አልተናደድክም? ንገረኝ። ተናደሃል አልተናደድክም? Be open። እውነተኛ ሰው ነው። አዝነሃል አላዘንክም? አሁን ባደረኩት ነገር።
በመሆኑ።
ቆይ፣ ሌላ ዓለማዊ ሰው መርካቶ ላይ ቢደፋብህ ኖሮ ምን ታደርግ ነበር? ዘራፍ ምናምን አንተ። Okay። ይደባደባል አይደባደብም? ይደባደባል አይደባደብም? ና፣ የት ነው የምትሄደው? ና፣ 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 ና ወደዚህ ና። አሁን ውሃ ነው የደፋሁብህ፣ ግን ምንም ሳልነግርህ ሶስት ጊዜ እዚህ ጋር ባቀምስበት ምን ትል ነበር? ትናደዳለህ አትናደድም? አዎ፣ ስላልሞትክ፣ ስላልሞትክ። ምን ስላልሆነ? ምን ስላልሆነ? ምን ስላልሆነ? ጌታ ኢየሱስ ግን ምን አለ? ቀኝ ቀኝ ጉንጫችሁን ቢመቷችሁ፣ hello፣ ግራ ጉንጫችሁን ቢመቷችሁ ምናችሁን? ስንሞት ስንሞት ስድብ አይደለም፣ ሲደበድቡን እንኳን ጌታ ይባርክ አሜን ነው ወይ? አዎ፣ ስጋ ካልሞተ እንግዲህ ሊደባደብ ይችላል ሌላ ቦታ ቢሆን፣ እንግዲህ መሞት ማለት ነው። ይዚ አሁን ከወጣችሁ በኋላ አንዱ ሰው መጥቶ በቦክስ ግጥም ቢያደርግህ ጌታ ይባርክህ ትላለህ ወይ ነው። የሞተ ስጋ፣ የሞተ ሬሳ በካልቾ ብትመቱት እንዴ ማነው የሚመታኝ ይላል እንዴ? ተናገሩ እንጂ፣ ማነው የሚመታኝ ይላል እንዴ? Say my Lord፣ ጌታ ሆይ እኔ አንተ ቤተ መቅደስ ነኝ፣ በእኔ እንድትከብር እፈልጋለሁ። ስጋዬን ግደለውና ክበርብኝ። እስኪ አሜን፣ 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 አሜን። በጣም ከባድ ነው። ብሔረሰባችሁ ሲሰደብ ዝም። ደግሞ አማራ አማራ ሰው ነው እንዴ ሲባል እንዴ ገና አልሞትክም ማለት ነው። ዝም ነው የሚባለው። ደግሞ ኦሮሞ ምናምን ሲባል maali ምናምን አልሞትክም። የሞተ ሰው maali ይላል እንዴ? Maaloo ይላል እንዴ? ስላልሞትክ፣ ስላልሞት የቀደመውን ዘመን የቀደመውን እያነሳ የቀደመውን ያለፈውን ራሱ ይዘህ እዚያ የገና እዚያ ምኒልክን ህንፃውን እንኳን ያን ድንጋይ ሲያይ ምኒልክ ስላልሞትክ ነው። የሞተ ሰው ዝም ይላል። ያኔ የእግዚአብሔር ክብር ይገለጥብሃል፣ ምድሪቱ ነፃ ትወጣለች። ምን ስታረግ? ስትሞት። ስለዚህ እየከበደ ነው የሚመጣው። ሰይጣንን መካድ ቀላል ነው። ዓለማዊነትን መካድ በጣም ይከብዳል። ራስን መካድ ግን እጅግ እጅግ ይከብዳል። እንግዲህ በጣም ከባድ ነው። ይታያችሁ፣ እነዚህ ሰዎች ባያውቁኝና ሌላ ጊዜ ካሳንቺስ ላይ አግኝቼ ሶስት በጥፊ እንትን ብለው ይገለኛል፣ ይገለኛል። ከሞተ ግን ምንድን ነው የሚለው? እግዚአብሔር ይባርክ። አሜን። አንድ ተደባዳቢ ረጅም ሰው በጣም ጉልበተኛ ሰው ነበረ። ጌታ ነካው፣ ተማረከ፣ ወንጌላዊ ሆነ። ከዛ መስበክ ጀመረ። ከዕለታት አንድ ቀን ወደ ጫማ ሊያስጠርግ ወደ ሊስትሮ ሲሄድ ሊስትሮ ጫማ ጥረግልኝ የሚለው ሊስትሮ ብድግ አለና ሶስቴ በጥፊ ያቀመሰው። ምን ነው አለ። ሂድ ማትረባ ጴንጤ ዘር አሰዳቢ አለ። እንዴት አለ። ዝም በል እያለ ትንሽ አጭር ነው፣ እየተንጠራራ ነው የሚመጣው። በኋላ አየው አየውና እንኳን ሊስትሮ ሊመታው ያኔ 100 ሰው አይመታው ነበር። የእግዚአብሔር ልጅ በግ ነው። እኛ ደግሞ ምን እንሆናለን? በግ። እግዚአብሔር እንደዚህ አይነት ህይወት ይስጠን ወይ? ያኔ ምን መሆን እንችላለን? ቤተ መቅደስ። እጆቻችን ምን ሲያቆሙ? ዱላ ሲያቆሙ። ይሄኛው ምን ሲያቆም? አሽሙር ሲያቆም።
ይሄኛው ስድብ ሲያቆም ከዛ በኋላ እግዚአብሔር ከእናንተ ጋር ይሰራል። በቃ ዝም ብሎ መስራት፣ በቃ መስራት ና ምን መስራት ማለት ደህና ነህ አይደል? መጽሐፉን አስቀምጠው። ደህና ነህ አይደል? ስም ማን ነው? አማረ። ቢያዝ እባክህ ጆና እስቲ አማረ በል።
አማረ።
በቃ ይወድቃል። አማረ ብቻ ስላለ ይወድቃል። ክብሩ ነክቶት ቸብ ይህ ሐዋርያት ስራ ላይ አለ እንዴ? ሐዋርያት ስራ ላይ አለ እንዴ? ሐዋርያት ስራ ላይ አለ። አማረ ተብሎ ሰው ይወድቃል እንዴ? አለ የለም። ያኔ እግዚአብሔር ሲቀባችሁ ከአንደበታችሁ ጋር ምን ይሆናል? ይቆማል። የገባው አሜን ይላል እንጂ እጅ ጭኖ እንደዚህ መግፋት አይደለም። በቃ እግዚአብሔር ልክ የምታደርጉት በቃ በነገራችን ላይ ይህ የታምራት ጸጋ ይባላል። This is ከዘጠኙ የጸጋ ስጦታ የታምራት ጸጋ። አሜን። ምን ስንሆን እኛ surrender ራሳችንን አሳልፈን ስንሰጥ